የሰዓቱን መረጃ ይዘን መጥተናል፣ አብረን እንቆይ። በአውሮፓውያኑ ሰኔ 5 2024 ሁለት አሜሪካውያን ጠፈርተኞች ወደ ዓለም አቀፉ የህዋ ጣቢያ ISS ተጓዙ። ሐሳባቸው የነበረው ወደ ማዕከሉ ሄደው እዚያም 8 ቀናት ቆይተው ለመመለስ ነበር። ነገር ግን ጉዟቸው እንዳሰቡት አልሄደላቸውም። በቀናት ጉዳያቸውን እንፈጽማለን ብለው ወደ ህዋ ያቀኑት ቤሪ ቡቸር ዊልሞር እና ሱኒታ ዊሊያምስ ናቸው። ይኸው ከሄዱ 2 ወራት አለፋቸው። እነሱም ከምድር በላይ እየተንሳፈፉ ይገኛሉ። ሁለቱ ጠፈርተኞች መቼ ምድርን ይረግጣሉ የሚለው አይታወቅም። በቀጣይ ወራት የመመለሳቸው ነገርም አጠያያቂ ሆኗል። እንዲያውም መጪው የአውሮፓውያን ገና እና አዲስ ዓመትም ሊያመልጣቸው ይችላል። የ61 ዓመቱ ዊልሞር እና የ58 ዓመቷ ዊሊያምስ ቦይንግ ስታርላይነር በተሰኘው የጠፈር መንኮራኩር ነው ወደ ህዋ ጣቢያው ያቀኑት። አዲሱ መንኮራኩር ከዚህ ቀደም ሰው ሳይጭን መጥቆ ያውቃል። ጠፈርተኞች ተሳፍረውበት ሲሄድ ግን ይህ ለመጀመሪያ ጊዜ ነው። መንኮራኩሩ በመደበኝነት ሰዎችን ማመላለስ ከመጀመሩ በፊት ለመሞከር ነው ሁለቱ ጠፈርተኞችን ይዞ የተላከው። ነገር ግን ወደ ጣቢያው መቃረብ ሲጀምር ሁኔታው ይወሳሰብ ያዘ። በተለይ ደግሞ propulsion system የተሰኘው እሳት የሚተፋው ክፍል ማፍሰስ ጀመረ። ሌሎቹም ክፍሎቹ ችግር ይስተዋልባቸው ነበር። ምንም እንኳ ሁለቱ ጠፈርተኞች በሰላም ወደ ጣቢያው ቢደርሱም ወደ ምድር ለመመለስ ሌላ የትራንስፖርት መንገድ መፈለግ አለባቸው። ካልሆነ ደግሞ ስታርላይነር ታድሶ ወደ መሬት መመለስ እንደሚችል ሲታወቅ ነው የሚመለሱት። ባለፈው ረቡዕ መግለጫ የሰጡት የናሳ ባለሥልጣናት ቀጣይ ምን ሊሆን ይችላል ለሚለው ጥያቄ እስካሁን የረባ ምላሽ የለንም ብለዋል። ዋነኛው አማራጫችን ቡች እና ሱኒን በስታርላይነር መመለስ ነው ብለዋል የናሳ የመንገደኞች በረራ ፕሮግራም ኃላፊ ስቲድ ስቲች። ቢሆንም ሌሎች አማራጮችን ለመጠቀም እቅዶች እያወጣን ነው ሲሉ አክለዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ትኩስ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ አግዙን።